ጤና ይስጥልን የዝግጅታችን ተከታታዮች፣ በዛሬው የወቅታዊ ዝግጅታችን ከጋዜጠኛና የሰብአዊ መብት ተሟጋች እንዲሁም አሁን ደግሞ ወደ ፖለቲካ እየተንደረደረ ያለው እስክንድር ነጋ ጋር ነው ቆይታ የምናደርገው። ጥያቄያችንን ተቀብለ ስለመጣ ከልብ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
እንግዲህ በተለያዩ በባልደራስ ፓርቲም በባላደራ ምክር ቤትም ወደፊትም ወደ ኋላም እያልን የተወሰኑ ጥያቄዎችን አነሳለሁ። የመጀመሪያው ጥያቄ የሚሆነው እንግዲህ እስክንድር በተለይ በጋዜጠኝነቱና በሰብአዊ መብት ተሟጋችነቱ ነው የሚታወቀውና ወደ ፖለቲካ መግባቱ ትክክል አይደለም፣ የበለጠ ጋዜጠኝነቱ ላይ ቢሰራ ለሀገሪቱ ትልቅ አስተዋጽኦ ያበረክታል የሚሉ ወገኖች አሉና ያንተ ሀሳብ ምንድን ነው እዚህ ላይ?
አዎ፣ እኔም እስማማለሁ። ማለትም በዚህ ላይ የተለየ ሀሳብ የለኝም። ግን ወደ ፖለቲካ የገባሁት ተገድጄ ነው። በእኔ ውሳኔ፣ በእኔ ብቻ ውሳኔ ወይም በእኔ ብቻ ፍቃድ አይደለም። ሂደቱ ወደዛ ውስጥ እንገባ አስገድዶኛል። ትግሉ የሰጠኝ ኃላፊነት ነው። አንድ ትግል ደግሞ ኃላፊነት ሲሰጥህ የግድ መቀበል ግዴታ ነው። ያው ለሕዝብ አገለግላለሁ፣ ሀገር አገለግላለሁ እስካል ድረስ እና በዛ አግባብ ነው የተሰጠኝን ኃላፊነት ያለውንም ደግሞ አደጋ ካለውም አደጋ አልሸሽም። ሌሎችን አጋፍጬ እኔ ወደኋላ አልልም። ግን አጠቃላይ የጀመርነው ሂደት አሁን ወደ ፖለቲካ ድርጅትነት ማደጋችንን ይጠይቃል። በዚህን ጊዜ እኔ አይ ሌሎች ይቅደሙ እኔ ወደኋላ ልበል ማለት አልችልም። ከዚህ አኳያ ነው የተቀበልኩት። ለምን ወደ ፖለቲካ ድርጅት ስናድግ አደጋውን በዛ ልክ ይጨምራል እና ከዚህ አኳያ ነው። ሁኔታዎች የተመቻቹ ቢሆን ኖሮ ሀገራችን የዛሬ አመት አመት ተኩል ባሰብነው የሀገራችን ፖለቲካ ከዛሬ አመትና ከዛሬ አመት ተኩል በፊት ባሰብነው መንገድ ቢሄድ ኖሮ እንደተባለው እኔ የበለጠ ጠቃሚ መሆነው በጋዜጠኝነት ውስጥ ብቆይ ነበር። ግን እንዳሰብነው አልሄዱም። ሁኔታዎች ተወሳስበዋል። ከዛ ውስብስብ ሁኔታዎች አኳያ ወደ ፖለቲካ ለመሄድ ተገድጃለሁ።
እንግዲህ ያው ወደ ፖለቲካ ስትመጣ ቀድሞ በባልደራስ የተካሄደው የባላደራ ምክር ቤት ነበርና እሱ አሁን ወደ ፓርቲ ለማደግ መንገድ ላይ ነው ያለው። ሲነሳ የባላደራ ምክር ቤቱ ፓርቲ የመሆን ስንቅ ነበረው እንዴ?
ፈጽሞ ፈጽሞ።
ስለዚህ እንዴት ወደ ፓርቲነት ሊመጣ ቻለ?
አዎ፣ እንግዲህ ሂደቱ ሰፊ ነው። በጣም ረዥም ምላሽ ሰጥቼ ላሰለች አንተንም አድማጮችን ላለማሰልቸት እሞክራለሁ። ግን ከተነሳንበት ዓላማ ከተሰጠን ተልእኮ ልነሳ፣ የግድ የመጨረሻውን ውሳኔ ለመረዳት ከመጀመሪያው መነሳት ስላለብን ማለት ነው። እንግዲህ የባላደራው ምክር ቤት ጽንስ ባልደራስ ላይ፣ ባልደራስ ማለት አንድ አዳራሽ ነው እዚህ አዲስ አበባ ውስጥ የሚገኝ፣ እዛ ያደረግነው ህዝባዊ ስብሰባ ነው። ያ ህዝባዊ ስብሰባ ሲጠናቀቅ ስብሰባውን ላዘጋጀነው የኮሚቴ አባላት ሁለት ተልእኮዎች ሰጥቶን ነው የተበተነው። አንደኛው ተልእኮ የአዲስ አበባን እና የኦሮሚያን ወሰን በሚመለከት ነው። ስብሰባው በተደረገበት ጊዜ አዲስ አበባና ኦሮሚያ መስተዳደር የአዲስ አበባ ወሰንን አስተዳደር ወሰንን ለመወሰን በኮሚቴ አቋቁመው እንቅስቃሴ ላይ ነበሩ እና በዚህም በኩል ያለው ኮሚቴ የሚመራው በኦህዴድ ነው። በዛ በኩልም ያለው ኮሚቴ የሚመራው በኦህዴድ ነው። ማለትም መስተዳድሮቹ የሚመሩት በኦህዴድ እንደመሆናቸው መጠን ሂደቱ በኦሮሚያም በኩል በአዲስ አበባም በኩል ነጻና ፍትሃዊ ምርጫ ተደርጎ ህዝብ የመረጠው መስተዳድሮች እስከሚመጡ ድረስ እንዲቆም ለመንግስት ጥያቄ አቅርቡ የሚል ተልእኮ ሰጥቶን ነበረ። በዛው መሰረት ወደ መንግስት ሄደን ይህን ጥያቄ አቅርበናል። ሁለተኛው የሰጠን ተልእኮ ከህገ መንግስቱ አንቀጽ ጋር ከህገ መንግስቱ ጋር የሚገናኝ ነው። በህገ መንግስቱ ውስጥ ኦሮሚያ ልዩ ጥቅም አላት፣ በአዲስ አበባ ላይ ልዩ ጥቅም አላት የሚል አንቀጽ አለ። ይህ አንቀጽ መጀመሪያ ነገር ህገ መንግስቱ ህዝብ ያወጣው አይደለም፣ ህወሓት በሀገራችን ላይ ጭኖት የሄደ ነው። ከዛ አኳያ የህዝብን መሰረታዊ የሆነ የዜግነት መብት የገፈፈ ነው። የአዲስ አበባን ህዝብ መጤ፣ በአንጻሩ የኦሮሞን ህዝብ ደግሞ የአዲስ አበባ ባለቤት የሚያደርግ ነውና ይህ ህገ መንግስታዊ አንቀጽን የሚቀበል ፓርቲ ወይም ድርጅት በሚቀጥለው ምርጫ ሲሳተፍ ህዝቡ ድምፁን እንዳይሰጠው ህዝቡን እንድናነቃ እንድናደራጅ የሚል ተልእኮ ነበር የሰጠን። አሁን ይሄ ሁለተኛው የተሰጠን ተልእኮ ከምርጫው ጋር የሚያያዝ ስለሆነ በተሰጠን ተልእኮ መሰረት ወደ ህዝብን ወደ ማንቃትና ወደ ማደራጀት ስንገባ ምላሹ በሶስት ተከፍሏል። በሂደት ውስጥ እስካሁን ባለው ሂደት ውስጥ በሶስት ደረጃዎች አልፏል። በመጀመሪያው ምላሹ ህዝቡ ትክክል ነው ያለ። ሄደን እንግዲህ በአዳራሽ ውስጥ ከተሰበሰበው ህዝብ ባሻገር በየሰፈሩ ወዳለው ህዝብ ስንሄድ፣ በየቀበሌው በየወረዳው ወዳለው ህዝብ ስንሄድ ምላሹ በአብዛኛው፣ ሁሉም ማለት አንችልም፣ በአብዛኛው ግን ትክክል ናቸው። ልዩ ጥቅም የሚለው አንቀጽ የሚያበላልጠን ነው፣ ህዝብን የሚያበላልጥ ነው፣ ህዝብን የሚለያይ ነው። በተለይ አማራና ኦሮሞን ሆን ብሎ ለመለያየት የተቀመጠ አንቀጽ ነው፣ ፍትሐዊ አይደለም። ስለዚህ ይሄንን ህገ መንግስታዊ አንቀጽ የሚቀበል ፓርቲ አንመርጥም፣ ባላችሁት መሰረት ምርጫውን እንጠብቃለን፣ ባላችሁት መሰረት ድምፅ አንሰጠውም የሚል ምላሽ ነበር ስናገኝ የነበረው። በኋላ በሂደት ተለውጧል ይሄ። ከዛ በኋላ ደግሞ ህዝቡ እሺ ይሄንን አንቀጽ በዋናነት የተቀበለው የአንቀጹ ባለቤት አሁንም መከበር አለበት ብሎ የሚከራከረው ኢህአዴግ ነው። ስለዚህ ኢህአዴግን አንመርጥም፣ ስልጣን ላይ ያለው እሱ ነው። ስለዚህ ማንን ነው ምረጡ የምትሉን? ካሉት የፖለቲካ ድርጅቶች መካከል ማን ሊተካው ይችላል? ማን ተረክቦ ለከተማዋ ብቃት ያለው አስተዳደር መስጠት ይችላል የሚል ጥያቄ ነው ወደ ማቅረብ የሄደው። ከእናንተ አቅጣጫ እንፈልጋለን፣ ከእናንተ ምክር እንፈልጋለን የሚል ጥያቄን ያቀረበልን። ኃላፊነቱ እከሌን አትምረጡ ብቻ አይደለም። ኃላፊነታችሁ እከሌን አትምረጡ በሚለው የሚደመደም አይደለም። በዛው ልክ ለዚች ከተማ የሚበጀው ይሄ ፓርቲ ነው ብላችሁ መናገር አለባችሁ የሚል ጥያቄ ነው የቀረበልን። በዚሁ አግባብ ያሉትን የፖለቲካ ድርጅቶች መዝነናቸዋል። በሀገራችን ውስጥ 106 107 የፖለቲካ ድርጅቶች አሉ። ከነዛ መካከል በህዝባችን ዘንድ ውስጥ በአዲስ አበባ ከተማ ውስጥ ከ5% በላይ ድጋፍ ያላቸው የትኞቹ ፖለቲካ ድርጅቶች ናቸው የሚለውን እንደ መስፈርት አውጥተን ያገኘነው ባደረግናቸው የህዝብ ቅኝቶች፣ የህዝብ አስተያየት ቅኝቶች ያገኘነው ምላሽ ከ5% በላይ ድጋፍ ያላቸው ኢህአዴግን ጨምሮ በጣት ላይ የሚቆጠሩ ናቸው። አሁን እነከሌ እነከሌ አንልም፣ ግን በአንድ እጅ ላይ ባሉ ጣቶች ልክ እንኳን አይሆኑም። በጣም ጥቂት ናቸው ከ500 በላይ ድጋፍ ያላቸው። ከነዚህ የፖለቲካ ድርጅቶችን ደግሞ ስንመዝናቸው ከዛ በኋላ እነዚህ ለይተን ስንመዝናቸው እኛ ከኢህአዴግ ጋር ያላቸው ቁርኝት ወይም ቅርበት ወይም ስለ ኢህአዴግ ስላላቸው ግንዛቤ ምቾት አልሰጠንም። መመረጥ የለበትም የምንለው ኢህአዴግ ማለት ነው። እንግዲህ እዛ ዝርዝር ውስጥም አልገባም። ግን ምንም እንኳን ተቃዋሚ የፖለቲካ ድርጅት ቢሆኑም
ፍላጎታቸው ከሆነ ምን ችግር አለው መምረጣቸው? አሁን ስታቲስቲክስ ውስጥ
አይ እኔ የምለው እኛ ስንመዝነው ከኢህአዴግ ጋር ያላቸው ቁርኝት አልበለው ስለ ኢህአዴግ ያላቸው ግንዛቤ ምቾት አልሰጠንም። ለምን እኛ የምንታገለው ኢህአዴግን ነው። ስለዚህ ከኢህአዴግ ጋር በጣም ተቀራርበዋል ብለን ከገመገምን ኢህአዴግን በፊት ለፊት በር ብናስወጣው እኛ እንዳልነው ህዝቡ ባይመርጠው በእነዚህ ፓርቲዎች በኩል በጓሮ በር ሊገባ ነው ማለት ነው። ስለዚህ ከዚህ አኳያ ለህዝቡ ምላሽ መስጠት አልቻለም። እከሌ የተባለውን ፓርቲ ምረጡ ብለን ምላሽ መስጠት አልቻልንም። ስለዚህ እኛ ወደ ሌላም ነገር አልገባ እንደዚህ አይነት ምቾት ባይሰጠንም ያለው ሁኔታ ፓርቲዎችን እከሌን አትምረጡ ምናምን ወደሚል ነገር አልገባንም። እስቲ ጊዜ ስጡን የሚል ነገር ነው ለህዝቡ ስንሰጥ የነበረው ምላሽ። ጊዜ ስጡን፣ እንገመግማቸዋለን። መጨረሻ ላይ ህዝብ ምርጫው ሲቃረብ ምክር እንሰጣችኋለን፣ የሚመስለንን እነግራችኋለን የሚል ነበረ። ግን እኛ ብቻ አይደለንም በመድረኩ ላይ በፖለቲካ መድረኩ ላይ ያሉትን የፖለቲካ ድርጅቶች ስንመዝን የነበረው ህዝቡም ራሱ ይመዝናል። ስለዚህ እኛ የደረስንበት ድምዳሜ ላይ ደርሷል። ይሄ ማስተዋል የሚባል ነገር አለ፣ common sense የሚባል ነገር አለ። በ common sense የትኞቹ የፖለቲካ ድርጅቶች መመረጥ እንደሚችሉ፣ እነዚህ የፖለቲካ ድርጅቶች ከኢህአዴግ ጋር ያላቸው ቁርኝነት ምን እንደሚመስል ህዝቡ የደረሰበት ድምዳሜ ከኛ ጋር ከሞላ ጎደል አንድ ነው። ስለዚህ እንደው ዝርዝሩን ልተውና እንዳልኩት የፓርቲ ስሞችም አልጠራም። ህዝቡ ያለም በሶስተኛ ደረጃ አሁን ወደ ሶስተኛ ደረጃ አስተያየቱ ነው የምንሄደው። እናንተው ራሳችሁ ቀርባችሁ ለኢህአዴግ አማራጭ መሆን አለባችሁ። በቃ ሌሎች እነሱን ተዋቸውና እናንተም በግልጽ ግቡ፣ የምትፈልጉት ተወዳደሩ፣ የምታሸንፉ ከሆነ ያው የቆማችሁለትን ዓላማ ታስፈጽማላችሁ ወደሚል አስተያየት ነው ሄደው። አሁን ይሄ አስተያየት ሲሰጠን የነበረው በተበታተነ መልኩ ነው። እኛ ማድረግ የነበረብን በተበታተነ መልክ የሚደርሰንን አስተያየት ህዝብ ሰብስበን በአዲስ አበባ ህዝብ ሰብስበን እንደዚህ አይነት አስተያየት በተበታተነ መልክ እየደረሰን ነው። ስለዚህ ህዝብ ምን ትላለህ? አሁን ተሰብስበህ ምን አይነት ምክር ትሰጠናለህ? እንደተባለው የፖለቲካ ድርጅት እንመስረት ወይስ ያሉትን የፖለቲካ ድርጅቶች ካሉት የፖለቲካ ድርጅቶች የተሻለውን መርጠን ለነሱ እነሱን እናስመርጥ የሚል ጥያቄ ማቅረብ ነበረብን። በጣም ማዝነው እንግዲህ ሀገራችን ወደ ለውጥ ሂደት ውስጥ ከገባች ከዓመት ተኩል በላይ ሆኗል። ስብሰባ አዲስ አበባ ውስጥ ማድረግ አልቻለም። የኢንጂነር ታከለ ኡማ መስተዳደር ከተቋቋምንበት ጊዜ አንስቶ እስከ ዛሬ ድረስ ምንም አይነት ስብሰባ እንድናደርግ አልፈቀደልንም።
ምክንያቱ ምንድን ነው?
ያው አምባገነንነት ማለት እችላለሁ። ከኛ ጋር የሚያያዝ አይደለም። ማንም ሰው አንድ ግለሰብ በነገራችን ላይ አንድ ስብሰባ ህዝባዊ ስብሰባ ጠርቶ ህዝብን የማነጋገር መብት አለው። እንኳን እንደኛ ስብስብ ከህዝብ ተልዕኮ የተቀበለ ቀርቶ በግለሰብ ደረጃ ህዝብን መሰብሰብ በአዳራሽ ውስጥ በአደባባይም መብት ሊኖረው ይገባል። ይሄ ሊከበርለት ይገባል። ሆኖም በቀጥታ እየታገልን ያለ ነው የኢንጂነር ታከለ ኡማን መስተዳደር ከመሆኑ አኳያ ከህዝብ ለመነጠል ስብሰባ ከልክሎናል እና ይሄ ምንድን ነው ከተባለ ለእኔ አምባገነንነት ነው። ስለዚህ ሌላ አማራጭ መፈለግ ነበረብን። ህዝብ ሳናነጋግር ወደዚህ ውሳኔ ውስጥ መግባት አንችልም። ስለዚህ ሁለተኛው አማራጭ እንግዲህ ውቅያኖስ አቋርጠን ለዚያውም Atlantic Ocean የሚያክል ግዙፍ ውቅያኖስ አቋርጠን በሰሜን አሜሪካ ያሉ ወገኖቻችንን ማነጋገር ነው። ይህንን ጉዳይ ማቅረብ ነው። እንደዚህ ተብለናል፣ ህዝብ እንደዚህ እያለን ነው። ስለዚህ ምን እንድናደርግ ትመክሩናላችሁ የሚል ነው። እዚች ላይ ስለ ዳያስፖራው አንድ ትንሽ ነገር እንድናገር ብትፈቅድልኝ። በውጭ ያሉ ኢትዮጵያውያን በተለይ የኢትዮጵያ ዜግነት ያላቸው አብዛኛው ትውልደ ኢትዮጵያውያን ውጭ ያለው የኢትዮጵያ ዜግነት ያለው ነው። በሀገራችን ጉዳይ ላይ የመምከር የመወሰን መብቱ እዚህ ሀገር ቤት ውስጥ ካለነው ጋር እኩል ነው። ምንም ልዩነት የለውም። እርግጥ በህወሓት እንዳልኩት በህወሓት ጊዜ ሲጥላላ ነው የኖረው። ከኢትዮጵያ ውጭ ስለወጣ የዜግነት መብቱን አሳልፎ እንደሰጠ ወይም የዜግነት መብቱን እንደተቀማ፣ እሱም ባይቀማም ደግሞ በኢትዮጵያ ፖለቲካ ውስጥ የሚያደርገው ተሳትፎ አፍራሽ እንደሆነ፣ አክራሪነትን፣ ጽንፈኝነትን የሚያራምድ መሆኑን እና ህዝብ ሀገር ውስጥ ያለው ህዝብ ዳያስፖራውን መስማት የለበትም የሚል ፕሮፓጋንዳ ሲደረግ ነው የኖረው። ይህንን እኛ ፈጽሞ አንቀበልም። ዳያስፖራውን እንደ ጽንፈኛ ወይም እንደ አፍራሽ ኃይል አንመለከትም። እዚሁ ሀገር ቤት ውስጥ እንዳለው ኢትዮጵያዊ ቅጥያ አድርገን ነው የምንመለከተው። አንድ ነን ብለን ነው የምናስበው። አንድ ማህበረሰብ ነን ብለን ነው የምናስበው። እዚህ ሀገር ውስጥ ያለን ውጭም አለ፣ እኛ ተደምረን ነው ኢትዮጵያ የምንባለው። በዚህ እሳቤ ነው ሰሜን አሜሪካ ሄደን ህዝቡን ሰብስበን ጥያቄውን አቅርበንለት የፖለቲካ ድርጅት መስርቱ የሚል አቅጣጫ ሰጥቶናል። በተሰጠን አቅጣጫ መሰረት ሰሜን አሜሪካ ያለው ህዝብ እዚህ ያለውን ህዝብ ወክሎ በሰጠን አቅጣጫ መሰረት የፖለቲካ ድርጅት ለመመስረት በእንቅስቃሴ ላይ እንገኛለን።
ስለዚህ አሁን የፓርቲ ወደ ፓርቲ የማደግ ውሳኔው አሁን ዲያስፖራው ጋር ካደረጋችሁት ውይይት በኋላ የመጣ ሀሳብ ነው።
ሀሳቡ እንዳልኩ ህዝቡ እዚህ በተበታተነ መልክ ሲሰጠን ሀሳቡን ይዘን ወደ ሄደን ወደ ህዝቡ ሄድን ማለት ነው። ለማስወሰን እዚህ ሀገር ቤት ውስጥ ያንን ማስወሰን ስላልቻልን ማለት ነው። እኛ መወሰን እንችል ነበር። በምክር ቤት ደረጃ ቀላል ነበር እኮ ለኛ። ከህዝቡ የምናገኘው feedback፣ ከህዝቡ የምናገኘው ምላሽ ፖለቲካ ድርጅት ራሳችሁ መስርታችሁ አማራጭ ሆናችሁ ቅረቡ ነው። ምንም ችግር አልነበረውም። ግን ዲሞክራሲያዊ ሂደቱን ለመጠበቅ ወደ ህዝብ መመለስ ነበረብን ይህን ጥያቄ። ይህን ማድረግ አልቻልንም። እንዳልኩት አዲስ አበባ ላይ ቢያንስ ማድረግ አልቻልንም። ስለዚህ ይህን ጥያቄ በምትኩ ወደ ሰሜን አሜሪካ ወዳሉ ወገኖቻችን ወስደን ይህን ሀሳብ አቅርበናላቸው። የሀሳቡ ምንጭ እነሱ አይደሉም። የሀሳቡ ምንጭ እዚህ አዲስ አበባ ውስጥ ያለው ህዝብ ነው። እነሱ እንዳልኩት ከኛ የሚለዩ ስላልሆኑ እነሱ በተበታተነ መልክ የቀረበላችሁ አስተያየት ትክክል ነው፣ የፖለቲካ ድርጅት መስርታችሁ አማራጭ ሆናችሁ የቆማችሁለትን ተልዕኮ ለማስፈጸም የህዝቡን ፍቃድ ጠይቁ ብለውናል። ለዛ ነው የፖለቲካ ድርጅት ለማቋቋም እየተንቀሳቀስን የምንገኘው።
እንግዲህ አንዱ የሚነሳው የባላደራ ምክር ቤቱ በተለይ ከተማዋ የራሷ ምክር ቤት አላትና ባላደራ ምክር ቤቱ የከተማዋን legitimate የማሳጣት እድል አለው፣ ህጋዊም አይደለም የሚሉ አካላት አሉና የእናንተ ህጋዊነቱ ምን ላይ ነው?
Okay፣ ህጋዊነቱ የተፈጥሮ መብታችን ነው። ማንም ሰው በተፈጥሮ፣ ሁሉም ሰው ለኢትዮጵያን ብቻ ሳይሆን የሰው ልጅ በሙሉ በተፈጥሮ በተናጥልም ሆነ ተሰባስቦ ላፈለገው አመለካከት የመንቀሳቀስ፣ የማደራጀት፣ ሀሳቡን የመግለጽ መብት አለው። ስለዚህ ከዚህ ተፈጥሮ የሰጠን መብት ነው። ተፈጥሮ የሰጠን ፍቃድ አለ እንደዚህ ለማድረግ። ስለዚህ በፍቃድ በኩል በህጋዊነት በኩል ምንም የሚነሳበት ጥያቄ የለም። ይህንን እርግጥ ስልጣን ላይ ያለ መንግስት ይህንን ተፈጥሯዊ መብታችንን የማወቅ ወይም ያለማወቅ አካሄድ ሊኖረው ይችላል። ግን ዞሮ ዞሮ እኛ በተፈጥሮ ያለን መብት ለማንም አሳልፈን አንሰጥም። ስለዚህ ህጋዊ ነው፣ የሰው ልጅ ስለሆነ ማለት ነው። በሰው ልጅ ያለን መብት፣ የሰው ልጅ ያለን የተፈጥሮ መብት ይሄንን ህጋዊ ያደርገናል። ግን የባላደራ የሚለውን ስያሜ ላይ ትክክለኛ የሆነ ጥያቄ ይነሳል። በተለይ በጠቅላይ ሚኒስትሩ በኩል የተነሳ reservation አለ፣ ጥያቄ አለ። እሱን dismiss አላደረግነውም፣ ማለትም ዝም ብሎ ዋጋ የሌለው ቅሬታ ነው አላለም። እሳቸው ያሉት እኔ በደንብ በትክክል ተረድቼ ከሆነ ባላደራ ብሎ አዲስ አበባ ላይ አንድ ስብስብ ሲነሳ በሌሎች ክልሎችም ባላደራ፣ በሌሎች ክልሎችም ባላደራ፣ እዚህም እዛም ባላደራ ነኝ ብሎ ተነስቶ የመንግስትን ስልጣን ጥያቄ ውስጥ ወደ ምስቅልቅል ይከተናል። መንግስት ማን ነው? መንግስት ባላደራ ለዚህ ጥላ መንግስት እዚህ ባላደራ ነኝ እያለ ይመሰርታል። እዚህ ትክክለኛው መንግስት አለ። ስለዚህ ይህችን ሀገር ወደ ምስቅልቅል ልንገፋት ነው፣ ወደ እርስ ብጥብጥ ልንገፋት ነው። ስለዚህ ባላደራው የሚለውን ስም ጥቅም ላይ ባይውል ይሻላል። ይሄ ወደ ምስቅልቅል የሚገፋን ከሆነ ይሄንን አንታገስም የሚል ንግግር ነበር ያደረጉት። እኛ ከመርህ አኳያ እዚህ ላይ ጥያቄ አላነሳንም። ለምን እኛ በኢትዮጵያ አንድነት ላይ ፍጹም የሆነ አቋም ነው ያለን። ምንም ብዥታ የሌለው አቋም ነው ያለን። ሀገራችን ነበረች፣ አለች፣ መኖር አለባት እንላለን። ስለዚህ ባላደራ የሚለው ስም ይህንን የእምነታችን ሁሉ መሰረት የሆነው እሴት የሚነካ ከሆነ በአንድ ጊዜ አሽቀንጥረን የምንጥለው ነው። እንደዛም ነው ያለው። እንግዲህ እኛ ባላደራ ስላቋቋምን በሌሎች ክልሎች እንደዚሁ ባላደራ እናቋቁማለን የሚሉ ስብስቦች ብቅ የሚሉ ከሆኑ ወዲያው ነው ባላደራ የሚለውን ስም የምንጥለው። የመጀመሪያው ነው የምንሆነው። ማንም ነጋሪ ሳያስፈልገን ማለት ነው። የመንግስትን ማሳሰቢያ አያስፈልገንም። እኛ ማውጠንጠኛችን የኢትዮጵያ አንድነት ነው። ኢትዮጵያ ስትኖር ነውና አዲስ አበባ መኖር የምትችለው፣ እኛም ደግሞ እንደ ዜግነት መኖር የምንችለው። ስለዚህ በመርህ ደረጃ ሳንለያይ ግን እስቲ እውነት እኛ ባላደራ ስላልን በሌሎች አካባቢዎችም ባላደራ ነን የሚሉ ስብስቦች ብቅ ማለታቸውና አለማለታቸውን ማጣራት አለብን ነው ማለት አለብን። ለሂደቱ ነው የተው ነው። በሌላ በኩል ባላደራ የሚለውን ስም ዝም ብሎ መጠቀሙ ትክክል አይደለም ብለው ዝም ብሎ ምልህ ስሙ ባለቤት እንዳለው፣ ከኛ ውጭ በባለቤት እንዳለው በሚመስል መልኩ ተቃውሞ ያቀረቡ አሉ። እዛ ላይ አንስማማም። ለምሳሌ የቅርጽ ባላደራ ማህበር አለ፣ መንግስት የመዘገበው፣ መንግስት ያልሆነ ድርጅት ነው። ምንም ባላደራ የሚለው ስም የወል ስም ነው፣ ሁላችንም ልንጠቀምበት የምንችል ነው እና እስካሁን ድረስ አጨቃጭቆ አያውቅም። ለማንኛቸውም እንዳልኩት መጀመሪያ ላይ በተለይ በመንግስት በኩል የተነሳውን በባላደራ ላይ በሚለው ስም ዙሪያ የተነሳውን ጥያቄ አውዱ ይገባናል፣ ሎጂኩም ታይቶናል። ግን በሂደት እንዳየነው እኛ አልለወጥነውም ስማችንን፣ በሂደት እንዲሆን ያለ ነው። በሌሎች ክልሎች ውስጥ ባላደራ የሚል ስብስብ ብቅ ስላላለ እስካሁን ድረስ ይዘነው ቆይተናል ማለት ነው እና ከመጠቀም መብት አኳያ ምንም ጥያቄ የሚነሳበት አይደለም። ግን አንድነትን አደጋ ላይ የሚጥል ቢሆን ኖሮ ያው እንዳልኩት ወዲያው አሽቀንጥረን እንጥለው ነበረ።
እንግዲህ አንዱ የሚነሳው ከባላደራ ምክር ቤት ጋር በተለይ አዲስ አበባ በተለያየ መንገድ የውዝግብም የጭቅጭቅም የውጥረት ማዕከል የምትሆንባቸው አጋጣሚዎች አሉ። በተለይ ባለፈው አንድ ዓመት ጊዜና የባልደራስ መምጣትም አንዱ የስበት ማዕከል እንድትሆን የራሱ ሚና አለው የሚሉ አካላት አሉ። በባላደራ ምክር ቤቱ መምጣት አዲስ አበባን ወደ ተለየ አቅጣጫ እንድትሄድ አድርጓል።
አይ እኔ እሱ አይመስለኝም። እኔ ድንጋይ የወረወሩት እኛ አይደለንም። ድንጋይ የወረወሩት ለድንጋይ ለወረወሩት ነው እኛ ምላሽ የሰጠነው። ማለትም ድንጋይ የወረወሩት መጀመሪያ አዲስ አበባ የኦሮሚያ ናት፣ የኦሮሞ ነች ያሉት ናቸው። አዲስ አበባ የኦሮሞ አይደለችም። አዲስ አበባ የኢትዮጵያ ነች። ይህንን ባሉበት ጊዜ ምላሽ አልሰጠንም። በነገራችን ላይ እንደው አንድ እንዲታወቅ የምፈልገው ነገር ይህን ባሉበት ሰዓት ምላሽ አልሰጠነውም። ለዲሞክራሲያዊ ሂደት ነው የተሆነው። በምርጫ ሰዓት መፍትሄ ያገኘዋል በማለት የአዲስ አበባ ሕዝብ ዝም ነው ያለው። እንደው ትንሽ መለስ ልበልና አዲስ አበባ የኦሮሚያ ናት የሚለው አባባል ለእኛ ትልቅ ስጋት የፈጠረብን ስልጣን ማማ ላይ የተቀመጠው ኦህዴድም ይሄንን አባባል በማራመዱ ነው። ሙሉ ለሙሉ ይሄንን መስመር የሚያራምዱት የፖለቲካ ድርጅቶች ስልጣን የሌላቸው ቢሆን ኖሮ ልናልፈው እንችል ነበር። እና ከብዶ የታየው ስልጣን ላይ ያለውም ገዢ ፓርቲ የዚሁ አስተሳሰብ አካል ሲሆን፣ ሆኖም ግን እንዳልኩት ይሄም ስለተባለ ስልጣን ላይ ያለውም ፓርቲ ይሄን ቢል ዝም ነው ያልነው። ባላደራውን እንቅስቃሴ ወደ ተግባር ያመጣው መስተዳድሩ ላይ ያሉና ይህንን አመለካከት የሚጋሩ ሰዎች ህገወጥ መታወቂያ ለማደል ያደረጉት እንቅስቃሴ ነው። እሱን ማለፍ አልቻልንም። ለምን ከአባባል ለህዝብ ቀርቦ በህዝብ አሁን ማለትም የህዝብ ፍቃድ ማግኘት ከሚገባው የፖለቲካ አቋም ወደ ተግባራዊ እንቅስቃሴ ያውም በህዝብ ባልተመረጠ መስተዳደር ስር እንቅስቃሴ ሲጀመር ግን ዝም ማለት አልቻልንም። ለዛ ተግባራዊ የሆነ ምላሽ መስጠት አለብን። ለዛ ተደራጅተን መታገል አለብን። ስለዚህ የባላደራ ይሄን ጡዘቱን ያመጣው በአዲስ አበባ ዙሪያን የአዲስ አበባን ጉዳይ ጡዘት ውስጥ የከተተው በመስተዳድሩ ውስጥ ያሉ ኦሮሚያ ማን አዲስ አበባ የኦሮሚያ ናት የሚሉ አካላት ወደ ተግባር ለመለወጥ ያደረጉት ተግባራዊ እንቅስቃሴ ነው። ወደ ተግባራዊ እንቅስቃሴ የምንለውን ቅድም እንዳልኩት በህገ ወጥ መንገድ መታወቂያ ብሔር ለይተው መታወቂያ ለማደል እና ምርጫው ላይ እንደምታ ለማሳደር በአገልግሎት አሰጣጥ ወዘተ አንድን ማህበረሰብ ለይተው ለመጥቀም ያደረጉት እንቅስቃሴ ነው። ስለዚህ እኛ ምላሽ ሰጠን እንጂ react፣ ፈረንጆች እንደሚሉት react ነው እንጂ ያደረግነው act አይደለም ያደረግነው። እና እኛ አይደለም ኃላፊነቱን እኛ ልንወስድ አንችልም ለማለት ነው። ኃላፊነቱን የሚወስዱት ስልጣን ላይ ያሉት እና ህገወጥ እንቅስቃሴ ያደረጉ አካላት ናቸው።
እንግዲህ የባልደራስ ለእውነተኛ ዴሞክራሲ የሚል ፓርቲ ለማቋቋም እንቅስቃሴ ውስጥ እንዳላችሁ ይታወቃል እና ወሰኑ እስከ የት ነው? የባልደራስ የፓርቲው እስከ ምንድን ነው ወሰኑ?
ማለትም
ለምሳሌ እስኪ መዳረሻው የት ነው?
በክልል ደረጃ ነው። በክልል
በአጠቃላይ ፓርቲው በአዲስ አበባ ብቻ ነው የሚወሰነው? ሀገር አቀፍ ነው? ምን አይነት ፓርቲ ነው?
እንግዲህ አሁን መጨረሻ ሰዓት ላይ ነው እንግዲህ ወደ የፓርቲ እንቅስቃሴ ለማድረግ እየተንቀሳቀስን ያለ ነው። እንደ ምኞት እንደ ፍላጎት ቢሆን ኖሮ ሀገር አቀፍ ፓርቲ ቢሆን ደስ ይለን ነበረ። ግን ካለው የጊዜ ጥበት አኳያ በክልልነት ለመመዝገብ ሳንገደድ አንቀርም ብዬ ነው የማስበው። ስለዚህ ጊዜ ካለን በሀገር አቀፍ ደረጃ እንመዘገባለን። ጊዜ ከሌለ ግን ምርጫው ማለፍ ስለሌለበት በክልል ደረጃ እንንቀሳቀሳለን። የምርጫ ተሳትፏችን በአዲስ አበባ ደረጃ ቢሆንም ግን የሀገራዊ ጥምረት አካል እንሆናለን። ይህ ሀገራዊ ጥምረት ለኢህአዴግ ለገዢው ፓርቲ አማራጭ ሆኖ የሚቀርብ ነው። ስለዚህ የፖለቲካ እንቅስቃሴያችን ሀገራዊ ይሆናል። የምርጫ ተሳትፏችን ግን ክልላዊ ሊሆን ይችላል ብለን እናስባለን።
አሁን ሀገራዊ እንዴት ለምሳሌ የምርጫ የራሳችሁን ጽህፈት ቤቶች መክፈት ይኖራል፣ ያው የተለያዩ ስራዎች አሉና ከዛ አንጻር መሆን ይችላል። አሁን ባለበት ደረጃ
አዲስ አበባ ላይ ቀላል ነው። አዲስ አበባ ላይ በነገራችን ላይ አዲስ አበባ physically ም በደንብ infrastructure ያለባት፣ መሰረተ ልማቶች ያሉባት፣ ከአንድ ቦታ አንድ ቦታ ለመንቀሳቀስ ብዙ የማታስቸግር ነች እና ከዚህ በኋላ ባለው ጊዜ ውስጥ በሁሉም ክፍለ ከተሞች ውስጥ ቢሮ ከፍተን ህዝቡን ለመቀስቀስ ማነው ህዝቡን ለማንቃትና ለማደራጀት በቂ ጊዜ አለን። ቅድም እንዳልኩት ግን እኛ በአዲስ አበባ ደረጃ ብቻ የፖለቲካ አማራጭነታችን በአዲስ አበባ ደረጃ ብቻ እንዲሆን አንፈልግም።
የፖለቲካ አማራጭነታችን ሀገራዊ እንዲሆን እንፈልጋለን። ስለዚህ በምርጫ 97 ታስታውስ እንደሆነ አራት ድርጅቶች ተጣምረው ቅንጅት የሚል ስብስብ ፈጥረው ነበር እና እሱ ነው በሀገር አቀፍ ደረጃ ለኢህአዴግ ለገዢ ፓርቲ ለነበረው ኢህአዴግ አማራጭ የሆነው። አሁንም ከሌሎች ድርጅቶች ጋር ተጣምረን በሀገር አቀፍ ደረጃ አማራጭ እንሆናለን።
ስለዚህ ብቻችሁን ሳይሆን አሁን እንዳለው በተለያዩ ፓርቲዎች የመዋሃድ የመጣመር ሂደቶች አሉና እሱን የመከተል ሀሳብ አለ።
ውህደት ገና ነው። መጣመር ግን ይኖራል። መጣመር ይኖራል። የጋራ ማኒፌስቶ ይኖረናል። በአዲስ አበባ ደረጃ ብቻ ሳይሆን ማኒፌስቶችን በሀገር አቀፍ ደረጃ
የጀመራችሁት ስራ አለ እዚህ ላይ?
Contact አለን። ለምሳሌ በአማራ ክልል ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር መጣመር እንፈልጋለን። እነሱ በአማራ ክልል እጩዎቻቸውን ያቀርባሉ። እኛ በአዲስ አበባ ውስጥ እጩዎቻችን እናቀርባለን። በሌሎች ክልሎችም እንደዛው እጩዎች በየክልሉ የሚንቀሳቀሱ የፖለቲካ ድርጅቶች ጋር ተጣምረን ሀገራዊ አማራጭ እንሆናለን። ለዚህ ሁለት መስፈርት ነው የሚኖረው። ለጥምረታችን ሁለት መስፈርት፣ አንዱ የኢትዮጵያ አንድነትን ጉዳይ ነው። በኢትዮጵያ አንድነት ላይ ብዥታ ካለው ከማናቸውም የፖለቲካ ድርጅት ጋር አንጣመርም። ሁለተኛውም በዲሞክራሲ ጥያቄ ላይ ነው። በዲሞክራሲ ላይ ብዥታ ካለው ከማናቸውም የፖለቲካ ድርጅት ጋር አንጣመርም። እነዚህን ሁለት መስፈርቶች እስካሟላ ድረስ አንድ የፖለቲካ ድርጅት ከዛም ባሻገር ደግሞ በሚንቀሳቀስበት ክልል ውስጥ ጥሩ የማሸነፍ ጥሩ እድል አለው ብለን እስካመን ድረስ ከነዛ ጋር ተጣምረን እንዳልኩት ሀገራዊ አማራጭ ለኢህአዴግ ለገዢው ፓርቲ አማራጭ ሆነን እንመጣለን።
ቀደም ሲል እንደገለጽከው ከአማራ ክልል ጋር ሌሎች ክልሎች ጋር እንዴት ነው?
ተመሳሳይ በሌሎችም ክልሎች ውስጥም ካሉ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ጥምረት እንፈጥራለን። እንዳልኩት የምርጫ ተሳትፏችን ግን እንደ ትኩረት ሰጥተን እንደተንቀሳቀስንባቸው ቦታዎች ናቸው። አሁን እኛ ላይ አዲስ አበባ ላይ ከኛ የተሻለ ፓርቲ ድርጅት አይኖርም የምርጫ እጩዎችን አቅርቦ የማሸነፍ እድል ያለው። ስለዚህ በአዲስ አበባ ደረጃ እኛ እንሳተፋለን በጥምረት ውስጥ። በአማራ ክልል ውስጥ ደግሞ በዛው ደረጃ በክልል ውስጥ እንቅስቃሴ ሲያደርጉ የቆዩ የፖለቲካ ድርጅቶች አሉ። እነሱ እጩዎች ያቀርባሉ። በሌሎችም ክልሎች በኦሮሚያም በደቡብም ወዘተም እንደዛው። ግን እኛ የሚያስተሳስር የጋራ የሆነ ማኒፌስቶ ይኖረናል፣ የጋራ የሆነ አማራጭ ይኖረናል ማለት ነው ለኢህአዴግ። ስለዚህ በዚህ መልክ ተሳትፏችን በተንቀሳቀስንባቸው ክልሎች የሚገደብ ቢሆንም የምንይዘው የፖለቲካ አማራጭ ግን ሀገራዊ ነው የሚሆነው።
አዲሱ ፓርቲ ምን የተለየ ነገር አለው? ምን አዲስ ነገር ይዞ የሚመጣው?
ይሄ በጣም ጥሩ ጥያቄ ነው። መወደውም ጥያቄ ነው። ለምን በእኛ እምነት አሁን ዝርዝር ነገሮች ውስጥ መግባት አልችልም። ለምን የመስራች ጉባኤው ይመጣል። የመስራች ጉባኤው ላይ ጉባኤው ሲያጸድቀው ነው ይሄ ነው ዝርዝር ፖሊሲያችን ብለን የምንቀርበው። ግን ገዢ ሀሳቦች አሉ። አሁን በየትኛው አቅጣጫ ነው ዝርዝር ፖሊሲዎች የሚወጡት፣ ዝርዝር ያፈጻጸም መመሪያዎች የሚወጡት ወይም ዝርዝር ፕሮግራሞች የሚወጡት የሚል አለ። እንግዲህ በእኛ እይታ የኢትዮጵያ ዘመናዊ ፖለቲካ የምንለው የፓርቲ ፖለቲካ የምንለው የተወለደው ከተማሪው ንቅናቄ ዘመን አንስቶ ነው። ከዛን ጊዜ አንስቶ የኢትዮጵያ ፖለቲካ ግራ ዘመም ሆኖ ቆይቷል የሚል ድምዳሜ ነው ያለን። ስለዚህ አሁን paradigm shift ማለት ምንድን ነው? አሁን ከዚህ ካለፉት 40 ዓመታት ከተማሪው ንቅናቄ ዘመን ጀምሮ እስካሁን ባለው ጊዜ ምንድን ነው ኢትዮጵያን እስቲ ከሌሎች ሀገሮች ጋር በንጽጽር እንመልከታትና ከልማት አኳያ፣ ከዲሞክራሲ አኳያ፣ ከሌሎችም መስፈርቶች አኳያ ምንድን ነው ኢትዮጵያ ያተረፈችው ከዚህ ግራ ዘመም ፖለቲካ? ይሄ ተማሪው ንቅናቄ ይቃኘው እና ከዛ በኋላ የመጡት የፖለቲካ ድርጅቶች እያራመዱት ካሉት ግራ ዘመም ፖለቲካ ምን አተረፈች ስንል በዲሞክራሲው በልማቱም ኋላ ቀርታለች። ስለዚህ እንደኛ እምነት አሁን የኢትዮጵያ ፖለቲካ የማርሽ ቅያሬ ወይም ፈረንጆች የ paradigm shift የሚሉት ያስፈልገዋል። ከግራ ዘመም ወደ ቀኝ ዘመም መሄድ አለበት የሚል እይታ ነው ያለው። ስለዚህ እኛ አዲስ መንገድ በኢትዮጵያ ፖለቲካ ውስጥ አዲስ መንገድ መቅደድ አለብን የሚል እንትን ያለን፣ የሚል እሳቤ ነው ያለን፣ የሚል አካሄድ ነው ያለን እና ፖሊሲዎቻችን እየቀረጽን ያለ ነው ከዚህ ከቀኝ ዘመም ከምንለው ፖለቲካ አኳያ ነው። ለምሳሌ እንደው በአጭሩ ሁለት ነገር ነካ ላድርግልህ እና ምንድን ነው ከግራ ዘመም ወደ ቀኝ ዘመም ይሄዳል ሲባል ምን ማለት ነው የሚለውን እንደው ከፌዴራሊዝም እና ከኢኮኖሚ አኳያ ያሉትን ሁለት እንደ አጫጭር ነገሮች ልቃኛቸው። ይቅርታ ባትጠይቀኝም just እንደው ለአድማጮች ግልጽ እንዲሆን፣ ከፌዴራሊዝም አኳያ አሁን የግራ ዘመም ፖለቲካን የተመለከትነው እንደሆነ የፌዴራሊዝምን የሚረዳው አሁን በኢትዮጵያ context በተለይ የሚረዳው የተለያየ ማንነት ያላቸው ህዝቦች መጀመሪያ ነገር ሉዓላዊነት የሚመነጨው በክልል ደረጃ ነው ብሎ ነው የሚያምነው። የተለያየ ማንነት ካላቸው ክልሎች አኳያ ነው። በተለይ ህገ መንግስቱ፣ አሁን ያለው ህገ መንግስት እና ፌዴራሊዝምን የሚረዳው በእነዚህ የተለያየ ማንነት ባላቸው ህዝቦች መካከል የሚደረግ የስልጣን ክፍፍል አድርጎ ነው የሚረዳው። ይሄ ህገ መንግስቱ ብቻ አይደለም። በአጠቃላይ በኢትዮጵያ ውስጥ የግራ ዘመም ፖለቲካ ቅኝት በዚህ ነው። መነጽሩ ይሄው ነው። የተለያየ ህዝቦች መካከል የሚደረግ የስልጣን ክፍፍል ብሎ ነው ፌዴራሊዝምን የሚረዳው። ፌዴራሊዝም ለኢትዮጵያ የሚያስፈልጋት ከዚህ አኳያ ነው ነው የሚለው። እኛ ደግሞ ይሄን እና ከዚህ ይነሳና የሚደርስበት ድምዳሜ በቃ ስልጣኑ መማከል ያለበት ወደ ክልሎች ማዘንበል አለበት ወይም ደግሞ እኩል ስልጣን ክፍፍሉ እኩል መሆን አለበት ይላል። የፌዴራል መንግስቱን የማዕከላዊ መንግስቱን በጥርጣሬ ነው የሚመለከተው። ወደ ቀኝ ዘመም ፌዴራሊዝም ስንመጣ ግን የቀኝ ዘመም ፌዴራሊዝም አርአያ የሚያደርገው የአሜሪካን ፌዴራሊዝም ነው። የአሜሪካ ፌዴራሊዝም ደግሞ የሚታወቀው በመጀመሪያ ነገር የፌዴራሊዝም ማን ነው የፌዴራል የሉዓላዊነት ምንጭ ራሱ ፌዴራል መንግስቱ ነው ብሎ ነው የሚያምነው። ፌዴራል መንግስቱ ነው፣ እዛ ጋር ነው ሉዓላዊነት ምንጭ ይነሳል ብሎ የሚያምነው። አሁን በእኛ ሀገር ውስጥ እንግዲህ የሀገር ግንባታው ሂደት ራሱ የሉዓላዊነት ምንጭ ነው ብሎ ነው የሚያምነው። ብሔር ብሔረሰቦች እኛ የምናምነው ማለት ነው። ቀኝ ዘመሞች የሉዓላዊነት ምንጭ የኢትዮጵያ ብሔር ብሔረሰቦች ናቸው ሳይሆን የኢትዮጵያ ሉዓላዊነት ምንጭ የሀገር ግንባታው፣ ይሄ ከአክሱም ጀምሮ የምናውቀው የሀገር ግንባታው ሂደት ራሱ የሉዓላዊነት ምንጭ ነው ይልና ፌዴራሊዝሙን የሚረዳው ከዚህ ሂደት ውስጥ ስልጣንን በፌዴራል መንግስቱና ክልሎች መካከል እንዲከፋፈል ቢያደርግ ነው። እንደዚያ ሲያደርግ ግን አንድ ብዥታ የማያስቀምጠው ብዥታ አለ። አብዛኛውን ስልጣን የሚሰጠው ለፌዴራል መንግስቱ ነው። አብዛኛውን ስልጣን እንግዲህ ከግራ ዘመሞች ጋር የሚለየው መሰረታዊ ነገር ይሄ ነው። እነሱ ወይ አብዛኛው ስልጣን ለክልሎች ወይ ደግሞ እኩል መሆን አለበት ነው የሚሉት፣ ተመጣጣኝ መሆን አለበት የሚል አረዳድ ነው ያላቸው። የቀኝ ዘመሙ ፌዴራሊዝም ግን በፌዴራሊዝም ያምናል፣ በስልጣን ክፍፍል ያምናል፣ አህዳዊ መንግስት መኖር የለበትም ብሎ ያምናል። ልክ በዚህ ይስማማሉ። ግን አብዛኛው ስልጣን መኖር ያለበት መሰጠት ያለበት ለፌዴራል መንግስቱ ነው ይላል። በጥቅሉ ለቀኝ ዘመሞች የፌዴራሊዝም አርአያ አሜሪካ ናት። አሜሪካ ደግሞ ለ200 ዓመታት ስኬት የሆነ የፌዴራል ስርዓት የገነባች ሀገር ነች። ረዥሙ ዘመን የፌዴራል ስርዓት ያላት አሜሪካ ነች። በአንጻሩ የግራ ዘመሞች በተለይ ደግሞ አሁን ያለው ህገ መንግስት፣ በተለይ ደግሞ ላለው ህገ መንግስት አርአያ የሆኑት የፌዴራል ስርዓቶች የሞቱ ስርዓቶች፣ ሀገር ያፈረሱ ስርዓት ፌዴራሊዝሞች ናቸው። የሶቪየት ህብረትና የዩጎዝላቪያ ማለት ነው። እና ከዚህ አኳያ በፌዴራሊዝም ዙሪያ የማርሽ ቅየራ መኖር አለበት። የ paradigm shift መኖር አለበት። ራሱ የፌዴራሊዝም አረዳዳችን በተለያዩ ማንነት ባላቸው ህዝቦች መካከል የሚደረግ የስልጣን ክፍፍል ሳይሆን በአንድ ህዝብ ውስጥ የሚደረግ የስልጣን ክፍፍል ነው ወደሚል እንወስደዋለን ማለት ነው። ኢኮኖሚን በሚመለከት የግራ ዘመሞች ሁል ጊዜ በሀብት ክፍፍል ላይ ነው የሚያተኩሩት። ቀኝ ዘመሞች ደግሞ በሀብት ፈጠራ ላይ ነው። ይህም የማርሽ ቅየራ ነው የሚሆነው። እስካሁን ድረስ በደርግም ይሁን በኢህአዴግ ዘመን ሀብት ክፍፍል ላይ ከፍተኛ ትኩረት የሚሰጥ የኢኮኖሚ ፖሊሲ ነው ያለው። እኛ እድሉን ብናገኝ የቀኝ ዘመም የኢኮኖሚ ፖሊሲ እዚህ ሀገር ላይ ተግባራዊ ለማድረግ እድሉን ብናገኝ ከሀብት ክፍፍል ይልቅ የምናተኩረው ሀብት ፈጠራ ላይ ይሆናል ማለት ነው። እንደዚህ እንደዚህ እያልን እንዳልኩት የማርሽ ቅየራ እናደርጋለን ማለት ነው። ከግራ ዘመም ወደ ቀኝ ዘመም እንወስደዋለን ማለት ነው ፖለቲካውን።
ሌላው በቅርቡ ከሰማኋቸው ከሰጣቸው ቃለ መጠይቆች በአዲስ አበባ ላይ ያሉ 23 የምክር ቤት መቀመጫዎች ወደ ፌዴራል መንግስት ያለውን የቀድሞ ኢህአዴግ የአሁኑ ብልጽግናን እንዳያገኝ እናደርጋለን የሚል ነው። እንግዲህ በአዲስ አበባ ከኢህአዴግ ውጭ ሌሎች ፓርቲዎችም መወዳደራቸው አይቀሩም እና እሱ ስሌት ውስጥ እንዴት ልትገቡ ቻላችሁ? ሌሎቹ ውድድር ውስጥ ይገቡ የለ?
አዎ፣ እንግዲህ ኢህአዴግ ላይ የሰመርንበት ምክንያት አለ።
ኢህአዴግን ከሌሎች የፖለቲካ ድርጅቶች እኩል አንመለከተውም ብለናል። ሌሎችን ፖለቲካ ድርጅቶች በምንመለከተው መነጽር አይደለም የምንመለከታቸው። ለኢህአዴግ ልዩ መስፈርት አለን። ይህን ልዩ መስፈርት ደግሞ ያወጣ ነው ይቺ ቅድም ያልኳት በህገ መንግስቱ ውስጥ ኦሮሚያ ልዩ ጥቅም አላት የሚለውን አንቀጽ ባለቤት ስለሆነ ነው። አንድ ባለቤት መሆኑ ብቻ ሳይሆን አሁንም አልተጸጸተም፣ አሁንም መቀጠል አለበት። ትክክለኛ ነው።
እሱ ምርጫ ውድድር ውስጥ እንዴት ይገባል? ድምጽ የማግኘት ያለማግኘት ጉዳይ ውስጥ
ህዝቡ ማለትም አንድ ለምን አይገባም? ማለትም ህዝቡ አንድን የፖለቲካ ድርጅት ሲመርጥ ይሄን አንቀጽ ይሄ እንዳልኩት ቅድም እንዳልኩት የዜግነት መብቴን የሚገፈኝ፣ የተፈጥሯዊ መብቴን የሚገፈኝ መብትን የሚቀበል ፓርቲ አልመርጥም ብሎ አቋም ይወስድበታል። እንደዚህ አይነት አቋም እንዲወስድበት ነው ህዝቡን እየጠየቅን ያለ ነው። እሱ ላይ ይሄንን አንቀጽ የሚቀበል ፓርቲ ላይ አቋም ለምን ዜግነት መብትን እኮ basically ከፈዋል፣ መጤ ብሎሃል፣ መጤ ብለዋል። እዚህ ሀገር አንዱን እኔም መጤ ያደርጉኛል። ለምሳሌ ለምንድን ነው ይሄን አንቀጽ አጥብቄ የምቃወመው? እኔ አሁን መጤ ነኝ። በዚህ ህገ መንግስት መነጽር እኔ መጤ ነኝ። ስለዚህ ሌላ የሀገር ባለቤት አለ። ስለዚህ ለዛ ለሀገሩ ባለቤት ከኔ የሚወስዱ ጥቅም አለ ማለት ነው። ይሄንን ነው እኔ ማስመር ይሄንን ነው እኛ ማስመር አለበት። ለዚህ ነው ኢህአዴግ በየትኛውም የምርጫ ወረዳ ላይ መመረጥ የለበትም። ለምን የዚህ አንቀጽ ባለቤትና አሁንም መከበር አለበት እያለ ነው። አልተጸጸተም። እንግዲህ የቅድም ያልኩት ነገር አለ። በነገራችን ላይ እንደ ኢህአዴግ ያወጣው አንቀጽ አይደለም፣ ህወሓት ነው ይሄንን ሌሎቹንም ሳያማክር ጭኖ ሄደው ይሄን ህገ መንግስት። ህወሓትም ከወደቀ በኋላ አሁን ቀሪው ኢህአዴግ ይሄ አንቀጽ ትክክል አይደለም፣ እኛ አይደለንም፣ ህወሓት ነው ይሄንን ጭኖብን ሄደው። ስለዚህ እናሻሽሏለን እንኳን እያልን አይደለም። ትክክል ነው አንቀጹ። እንግዲህ ጠቅላይ ሚኒስትሩ ናቸው ይሄን ያሉት። ትክክል ነው አንቀጹ፣ የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ሊቀበለው ይገባል፣ ሊያከብረው ይገባል የሚል አቋም ነው ያለው እና እዚህ ላይ መስመር መስመር አለብን። እሱን መቅጣት አለብን። ለእሱን ድምጻችን በመንፈግ ልንቀጣው ይገባል እና ይሄን ደግሞ የማስፈጸም ኃላፊነት የኛ ነው፣ የባላደራ ነው፣ የማንም የባልቻ እነሱን በሚመለከት
ሌሎች ተወዳዳሪዎች መምጣታቸው አይቀርምና ሌሎች ድምፁን ሊወስዱት ይችሉ የለ። ለምሳሌ ባልደራስ ባያሸንፍ ሌላ ሰው ድምፁን ሊያሸንፍ ይችላል። ለምሳሌ ድምፁን እንዳያገኝ ወይም ደግሞ ድምፁን እኛ ልንወስደው እንችላለን የሚል ነው ሀሳቡ።
ማለትም ኢህአዴግን እንትን ካለ በኋላ እኛ አሁን ተፎካካሪ ሆነን ቀርበናል። አሁን እኛ የምንለው ምንድን ነው? ኢህአዴግን እንደ ከተማ ህዝብ ኢህአዴግን ላለመምረጥ የጋራ አቋም እንወስዳለን። ከዛ በኋላ ደግሞ ባልደራስን ጨምሮ ሌሎች የፖለቲካ ድርጅቶች አሉ፣ በርካታ የፖለቲካ ድርጅቶች አሉ። እኛ የምንለው ኢህአዴግን አትምረጥ ማለት automatically እኛ ምረጥ ማለት አይደለም። መዝነን ከሌሎቹ የፖለቲካ ድርጅቶች አሁን ራሳቸውን ተፎካካሪ አድርገው የቀረቡ የፖለቲካ ድርጅቶች አሉ። በእኛ መካከል ግን መዝነን የምትመዝነን በምንድን ነው? በምርጫ ማኒፌስቶቻችን መዝነን፣ ባቀረብናቸው እጩዎች ጥራት መዝነን፣ ያወጣነውን ማኒፌስቶ ለማስፈጸም የሚችል አመራር፣ የፓርቲ አመራር አለን የለም በሚለው ጥያቄ ዙሪያ መዝነን እያለን ነው።
ስለዚህ ውጤቱ ምንም ይሁን ዋናው ኢህአዴግ እንዳይመረጥ ማድረግ ነው፣ ወይ ብልጽግና እንዳይመረጥ ማድረግ ነው።
እሱ ነው ማድረግ ነው የኛ ዋናው focus። እሱም ደግሞ እሱንም ለይተን ያወጣ ነው እንዳልኩ ከዚህ
ይሄን ሀሳብ የሚገዛው ሌላ አካልስ ቢያሸንፍ አንቀጹ እንዲቀጥል የሚፈልግ?
በነፃና ዲሞክራሲያዊ በሆነ ምርጫ በጸጋ እንቀበላለን። ምን ችግር አለው? እሱማ ከህዝብ ጋር መጣላት ነው እኮ። ከዛ በኋላ የአንቀጹ ባለቤቱ ማን ሆኗል ማለት ነው? ኢህአዴግ ቅድም እንዳልኩት ህወሓት መሆኑ ቀርቶ የአንቀጹ ባለቤት ህወሓት ነው። አይ ይሄ አንቀጽ እንዲቀጥል ህዝቡ ድምጽ የሚሰጠው ከሆነ የአንቀጹ ባለቤት ህወሓት መሆኑ ቀርቶ ህዝብ ይሆናል ማለት ነው። ህዝብን ደግሞ የማክበር ግዴታ አለብን። አንድ ግን አንድ ጊዜ ብንሸነፍ ያ ማለት በሁለተኛ ምርጫ ላይ ደግሞ ህዝቡን አሳምነን አናሸንፍም ማለት አይደለም። ግን በሚቀጥለው ምርጫ ላይ ይሄ አንቀጽ ትክክል ነው ብሎ የአዲስ አበባ ህዝብ ብይን የሚሰጥና ኢህአዴግን የሚመርጥ ከሆነ፣ ምርጫው ደግሞ ነፃና ፍትሃዊ እንደሆነ ምርጫውን በሚታዘቡ ታዛቢዎች ከተመሰከረለት ውጤቱን በጸጋ ነው የምንቀበለው። ምንም ችግር በዚህ ላይ የለብንም። የህዝብን ልዕልና እናከብራለን። ከህዝብ ውጭ አንሆንም። የኛ አቋም የኛ አመለካከት በግድ በህዝቡ ላይ ይጫን የሚል አቋምና እይታ የለንም። ብንልም ደግሞ የትም አንደርስም፣ ለውድቀት ነው የምንዳረገው።
እንግዲህ የጊዜ ሰሌዳም የምርጫው የጊዜ ሰሌዳም ይፋ ጊዜያዊ የሆነው የጊዜ ሰሌዳ ይፋ ሆኗል። የቅድመ ዝግጅት ስራዎችም እየተካሄዱ እንደሆነ ይታወቃልና አሁን አገሪቱ ካለችበት ከሚታዩት የተወሰኑ ነባራዊ ሁኔታዎች የምናያቸዋለንና ምርጫ መካሄዱ ፓርቲዎቹን ነው ወይስ ህዝቡን ነው ሊያተርፍበት የሚችለው?
ምርጫው በጊዜው አሁን በተያዘለት ጊዜ እንግዲህ በሁለት ደረጃ ላስቀምጥልህ። እኛ ብንመለከተው አሁን በአዲስ አበባ ደረጃ እና በሀገር አቀፍ ደረጃ፣ በአዲስ አበባ ደረጃ የተመለከትነው እንደሆነ ምርጫው ነሐሴም ተደረገ፣ ግንቦትም ተደረገ፣ ነገም ተደረገ ምርጫ ሊያስደርግ የሚችል አስተማማኝ ጸጥታ አለ። ስለዚህ ሂደቱ ነፃና ፍትሃዊ እስከሆነ ድረስ፣ ዲሞክራሲያዊ እስከሆነ ድረስ ህዝብ ፓርቲዎችም ያተርፉበታል፣ ምንም ችግር የለውም። ኢትዮጵያ ግን አዲስ አበባ አይደለችም። ኢትዮጵያ በጣም ሰፊ ሀገር ነች። ከአዲስ አበባ ጋር ስናነጻጽራት አዲስ አበባ ውስጥ ያለው ጸጥታ፣ አዲስ አበባ ውስጥ ያለው ሰላምና ማረጋጋት በሌሎቹ ክልሎች ውስጥ አለ ብሎ መናገር አይቻልም እና ምርጫው ይደረግ ይገባል አይገባም የሚለው ጥያቄ መመዘን ያለበት አዲስ አበባ ውስጥ ካለው ሰላምና ማረጋጋት ወይም አዲስ አበባ ውስጥ ካለው ጸጥታ አኳያ ሳይሆን በሀገር አቀፍ ደረጃ ካለው ጸጥታ አኳያ ነው እና ከዚህ አኳያ ስንመዝነው ምርጫ ነሐሴ ላይ በሀገር አቀፍ ደረጃ እንዲደረግ የሚያስችል ጸጥታ አለ ብዬ አላምንም። እዚህ ላይ ቆመን ስናየው እንግዲህ በሚቀጥሉት 3ና 4 ወራት ምን እንደሚከሰት አናውቅም። አንድ ተአምር ተፈጥሮ ሀገራችን ውስጥ ያለው ጸጥታ አስተማማኝ ከሆነ ነሐሴም ላይ ብናደርገው ምንም ችግር የለውም። በዛን ጊዜ የሚከሰተው የውሃ ሙላት፣ ክረምቱ ምናምን እሱን ትተን ማለት ነው። ማለትም ጸጥታውን ብቻ መስፈርት አድርገን የምንመለከተው ከሆነ ማለት ነው። እና ለጊዜው ግን ቆመን ስንመለከተው በአዲስ አበባ ደረጃ ምርጫ ማድረግ የሚያስችል ጸጥታ ቢኖርም በሀገር አቀፍ ደረጃ ያንን ማድረግ የሚያስችል ጸጥታ ስለሌለ ህዝብም ፓርቲዎችም አያተርፉበትም፣ ሀገርም አያተርፉበትም። በዚህ ሁኔታ ምርጫውን ማድረግ እንደውም ሀገራችንን ወደ ምስቅልቅል ውስጥ የሚያስገባ ነው። ስለዚህ እንደ ቅድመ ሁኔታ ምርጫው መደረጉ አይደለም ቁም ነገሩ፣ ቁም ነገርና ፍትሃዊ ምርጫ መደረጉ ነው። በህዝብ ዘንድ ተአማኒ የሚሆን ምርጫ መደረጉ ነው እና ለዛ ደግሞ እንደ ቅድመ ሁኔታ መታየት ያለበት ጸጥታ ነው። ጸጥታ ነው። ጸጥታን ማስከበር የሚችል የመንግስት መዋቅር አለ የለም? መሬት ላይ ህዝብ በሰላም ከቤቱ ወጥቶ ድምፁን ሰጥቶ ወደ ቤቱ የሚመለስበት ሁኔታ አለ የሚለው መታየት አለበት ብለን እናምናለን።
እንግዲህ አሁን በተለያየ መንገድ ወደ ሀገር ቤት ውስጥ ከገቡ ፓርቲዎች ጨምሮ በሀገር ውስጥ የነበሩ አሁን የፖለቲካ አሰላለፉ በተለያየ መንገድ የሚታዩ እንቅስቃሴዎች አሉና የኢትዮጵያ ፖለቲካ ቅኝቱን በሚገባ ትረዳዋለህ ብዬ አስባለሁ። አሁን ያለውን የፖለቲካ አሰላለፍ እና ጥምረት እንዴት ታየዋለህ አንተ?
በጥምረት ደረጃ በኦሮሚያ ውስጥ ያሉ ፓርቲዎች ናቸው ፊት ያሉት። በሌሎች ክልሎች ያሉ ጥምረቶች ገና አልተጀመሩም። ስለዚህ እነሱ ላይ ገና በሂደት የምናያቸው ነው የሚሆነው። አሁን ለጊዜው በኦፌኮ፣ በኦነግና ከማል ገልቹ በሚመሩት ፓርቲ መካከል ጥምረት ተፈጥሯል። ይህ ጥምረት የትም የሚደርስ ጥምረት አይደለም። በክልል ደረጃ ጠንካራ ነው፣ ምንም ጥያቄ የለውም። ጠንካራ ተፎካካሪ ይሆናል ገዢው ፓርቲ፣ የማሸነፍም አቅም አለው ብዬ አስባለሁ። ሆኖም ግን ከክልሉ ውጭ ወጥቶ እንደምታው ከክልሉ ውጭ የሚወጣ አይደለም። ከዚህ ጥምረት ጋር በሌሎች ክልሎች ያሉ የፖለቲካ ድርጅቶች ህብረት የሚፈጥሩ አይደለም። እስከዛ ያ እስካልሆነ ድረስ እንደምታው በክልል ደረጃ ታጥሮ የሚቀር ነው። ምናልባት በሲዳማ ክልል ሊጣመር ይችላል። ግን በፌዴራል ደረጃ በፌዴራል ፓርላማ ውስጥ መቀመጫ ሊያስገኘው በሚችል ደረጃ የሚተባበረው ፓርቲ አይኖርም። ስለዚህ ጥምረቱ በክልል ደረጃ የታጠረ ነው ብዬ አስባለሁ እና ስለዚህ የሚቀር ነገር አለ። የሚቀረው ነገር ምንድን ነው? ለኢህአዴግ ለገዢው ፓርቲ በሀገር አቀፍ ደረጃ አማራጭ ሆኖ ሊወጣ የሚችል በፌዴራል ደረጃ በፌዴራል ፓርላማ ውስጥ መንግስት መመስረት የሚያስችል ወንበር ማግኘት የሚችል ጥምረት ገና አልተሰራም። እሱን ገና በሂደት መጠበቅ ለሂደቱ መተው አለብን። እንደዚህ አይነት ጥምረት ይመጣል አይመጣም የሚለውን አብረን የምናየው ነው። ግን እንደዚህ አይነት ጥምረት ከሌለ ግን ኢህአዴግ በጥቅሉ የኢትዮጵያን ሕዝብ ስንመለከት በጥቅሉ ስናየው ምርጫውን አማራጭ የሌለው ምርጫ ነው የሚሆነው እና ከእንደዚህ አይነት ደግሞ በሀገር አቀፍ ደረጃ ለገዢው ፓርቲ አማራጭ የሆነ ጥምረት በሌለበት ሁኔታ የምናደርገው ምርጫ እኔ ጤናማ ይሆናል ብዬ አላስብም። ለሀገር ጥሩ ነው ብዬ አላስብም። ስለዚህ ይሄ በሀገር አቀፍ ደረጃ ለገዢው ፓርቲ አማራጭ የሚሆን ጥምረት ለመፍጠር ሁላችንም አሁን በፖለቲካው መድረክ ላይ ያለን የምንኖር ተቃዋሚዎች ገና መስራት ይጠበቅብናል ማለት ነው። ይሄ ግን አሁን ቅድም ያነሳሁት በኦሮሚያ ውስጥ የተመሰረተው የሶስት ድርጅቶች ጥምረት ጽንፈኛ ጥምረት ነው። ለሀገር የሚበጅ ጥምረት አይደለም። ለክልሉም የሚበጅ አይደለም። እንደው እውነታውን እንነጋገር ከተባለ በአማራጭነት ህዝቡ ባይመለከተው ደስ ይለኛል። ሆኖም ግን ህዝብ የሚመርጠው ከሆነ ግን የህዝብን ድምፅ የማክበር ግዴታ አለብን።
በሌላ ጎን ደግሞ የሚመጣው ህወሓት የፌዴራሊስት ኃይሎች በሚል የተጀመረ አንድ ሁለት መድረኮች አሉና ይህ ኃይል ለዚች ሀገር ውስጥ ሌላ አማራጭ ነው ወይስ ሌላ ዕዳ ነው?
አይ እሱ ዕዳም አማራጭም አይደለም፣ ቅዠት ነው። አሁን ፌዴራሊስት ኃይሎች ብሎ የሰበሰባቸው ኃይሎች፣ በህወሓት ዙሪያ የተሰባሰቡ ኃይሎች እንወክለዋለን በሚሉት ህዝብ መካከል የ1% እንኳን ድጋፍ የሌላቸው ናቸው። ስለዚህ ቅዠት ነው፣ ተስፋ ነው። ወደ በፊት ወደ ነበርኩበት ቦታ ይመልሰኛል የሚል አጉል ተስፋ ነው። ስለዚህ እንደ እዳም እንደ ተስፋም የምንመለከተው ቅዠት ነው። ትክክለኛው መገለጫው ቅዠት ነው። ህወሓት በዛ በክልሉ ደረጃ ልክ አሁን በዚህ በጀዋር ዙሪያ፣ በኦነግ ዙሪያ፣ በኦፌኮ ዙሪያ የተመሰረተው ጥምረት በክልል ደረጃ ነው ታጥሮ ያለ ነው። ከዛ ውጭ ወጥቶ በፌዴራል ደረጃ አማራጭ መሆን አቅም የለውም። የፖለቲካ አቅም የለውም። የፖለቲካ አማራጭ ሆኖ ሊወጣ አይችልም እንደምንለው ሁሉ ህወሓትም በዙሪያው ከወረቀት ያለፈ ትርጉም የሌላቸው ድርጅቶችን አሰባሰበም አላሰባሰበም እዛው በክልል ደረጃ ታጥሮ የሚቀር ነው እና የምር የሚወሰድ አይደለም። የህወሓት እንደምታ ከዚህ በኋላ በክልል ደረጃ ነው፣ በፌዴራል ደረጃ አይደለም። ማንም ራሱን ከምር የሚወስድ የፖለቲካ ድርጅት በህዝቡ ዘንድ ተቀባይነት ያለው ድርጅት ከህወሓት ጋር አይጣመርም። ከህወሓት ጋር መጣመር ማለት የፖለቲካ ሞት መሞት ማለት ነው። ከህወሓት ጋር ተጣምሮ ወደ አማራ ክልል መግባት፣ ከህወሓት ጋር ተጣምሮ ወደ ኦሮሚያ ክልል መግባት፣ ከህወሓት ጋር ተጣምሮ ወደ አፋር ክልል መግባት፣ ከህወሓት ጋር ተጣምሮ ወደ ሶማሌ ክልል መግባት ማለት የፖለቲካ ሞት መሞት ማለት ነው። በእነዚህ ክልሎች ውስጥ እከሌ እከሌ የማይባለው በሌሎቹ በሁሉም ክልሎች ማለት ነው። ይሄ ለምን ሆነ? ህወሓት የ27 ዓመት ያተረፈው legacy ው ይሄ ነው። እውነትን ስላልኖረ ማለት ነው። በጭቆና ስለኖረ ማለት ነው። በውሸት ስለኖረ ማለት ነው። ይሄን ነው የዘራውን ነው የሚያጭደው።
ስለዚህ እነዚህ መወጣጠሮች ምናያቸዋል ወደ ክልል የመታጠርና ይህ በሀገሪቱ ፖለቲካ ውስጥ ምንድን ነው የሚኖረው እንድምታ?
ጥሩ አይደለም፣ ጥሩ አይደለም፣ ለሀገራችን የሚበጅ አይደለም። ግን እንዳልኩት በኦሮሚያ ደረጃ ኦሮሚያን የማጠር ትግራይን የማጠር ሂደት አለ። ይሄ ማለት ግን ሌላ በፌዴራል ደረጃ መንግስት መሆን የሚያስችል መቀመጫ ማሸነፍ የሚችል ጥምረት መፍጠር አይቻልም ማለት አይደለም። በቀሪዎቹ ክልሎች ያሉት ወንበሮች በፌዴራል ደረጃ መንግስት ለመመስረት የሚያስችሉ ናቸው። ስለዚህ ፌዴራል መንግስቱ ይቀጥላል። በእነዚህ ክልሎች ደግሞ የሚመሰረቱት ፓርቲዎች የክልል መስተዳድሮች መስርተው ይቀጥላል ማለት ነው። ሀገር ይቀጥላል። እነሱ በክልል ደረጃ ስልጣን ያገኛሉ። በፌዴራል ደረጃ ደግሞ መሀል ላይ ያለ ፖለቲካ ማለትም ከጽንፍ የጸዳ ፖለቲካ ማለት ነው። በፌዴራል ደረጃ የበላይነት ያገኛል፣ ሀገር ይቀጥላል። ዲሞክራሲ ማለት ይሄ ነው። በክልል ደረጃ አንድ ፓርቲ አለ፣ በፌዴራል ደረጃ አንድ ፓርቲ አለ። ሆኖም ለአንድ የምርጫ ዘመን በዚህ ሂደት ውስጥ ቢያልፍ ግን በሌሎች ሀገሮች ያለው ተሞክሮ የሚያመላክተው ምንድን ነው? ለምሳሌ በኦሮሚያ ክልል አሁን ያለው ጥምረት ቢያሸንፍ በሀገር አቀፍ ደረጃ ይህ ጥምረት ተጣምሮ የፌዴራል መንግስቱ አካል መሆን እንደማይችል ሲመለከት ራሱ ህዝቡ በሚቀጥለው ምርጫ ድምጽ ይነፍገዋል። ሂደቱ ራሱ ይተፋዋል። በትግራይ ውስጥም ህወሓት ይሄው ነው እጣ ፋንታው ማለት ነው። ለምን በየትኛውም ክልል ያለ ህዝብ የፌዴራል መንግስቱ አካል መሆን ይፈልጋል። በፌዴራል መንግስቱ ውስጥ ካለ ገዢ ፓርቲ አካል መሆን ይፈልጋል። ይሄንን ፍላጎት ማያሟላለትን ድርጅት በሂደት ቀስ ብሎ ይተፋዋል። ምናልባት አሁን በተለያዩ ምክንያቶች ድምጽ ሊሰጠው ይችላል። በሂደት ግን ይተፋዋልና ለዲሞክራሲያዊ ሂደት መተው ነው። ግን መደናገጥ የለብንም። በዚህ በትግራይና አሁን በኦሮሞ ክልል ውስጥ ያሉ የክልል ፓርቲዎች የሚያደርጉት እንቅስቃሴ በሀገር አቀፍ ደረጃ እንዳንቀጥል ወይም የኢትዮጵያ የሀገሪቷን አንድነት 100% ይንዱታል ብለን መደምደም የለብንም ብዬ አስባለሁ። አለ ኢትዮጵያን የሚፈልግ ህዝብ አለ። ኢትዮጵያ በኃይል አይደለም የቆመችው፣ በህዝብ ፍላጎት ነው እና አሁንም ያ የህዝብ ፍላጎት ያስቀጥላታል። ወደ ምርጫም ተተርጉሞ ይመጣል ብዬ ነው እኔ ማምነው።
በሀገራችን ውስጥ አሁን የሚዲያ ኢንዱስትሪው በተለይ በቁጥር የማደግ የግልም በተለይ የግል ከዚህ በፊት ያልነበረ የቴሌቪዥን ጣቢያዎች፣ የኤፍኤም ሬዲዮዎች እየበዙ መጥተዋልና አሁን ካላቸው የዘገባ ሂደት እና ቀጣይ ደግሞ ምርጫ ሲመጣ የሚዲያዎቹ አሁን ያላቸው አዝማሚያ በምርጫ ውስጥ ምንድን ነው የሚኖራቸው ገጽታ ብለህ ታስባለህ?
ይሄ ገለልተኛ ሚዲያ የሚባለው ሀሳብ በሁሉም ሀገሮች ላይ ፈተና ውስጥ ነው ያለው። ገና ያለቀለት ጉዳይ አይደለም። ምንድን ነው ገለልተኛ ሚዲያ የሚለው? ምን አይነት ሚና መጫወት አለበት? እንዴት ነው የተለያዩ ሀሳቦችን ማስተናገድ የሚለው ጥርት ያለ መልስ ላይ አልተደረሰበትም። ስለዚህ እኛም ሀገር እንደዚሁ አይነት ፈተና ያጋጥመናል። አሁንም ያለ ነው የሚኖርም ነው። በተለይ ደግሞ የሚዲያ እድሜያችን በንጽጽር ስንመለከተው ገና አዲስ ከመሆኑም አኳያ ማለት ነው። ስለዚህ በተቻለ መጠን ሚዲያ አንድ ትልቅ መስመር ማለፍ፣ የሀገራችን ሚዲያ ትልቅ ሊያቋርጠው የማይገባ መስመር፣ ትልቁ መስመር ቀይ መስመር የምንለው ሁከትና ብጥብጥ የሚያስነሱ ወደ ኃይል እርምጃ ከሚወስዱ ቅስቀሳዎችና ዘገባዎች መታቀብ አለባቸው። በቃ እዛ ላይ ቀይ መስመር ማስመር አለብን። አሁን ኦኤምኤንን በዚህ ነው የምንወቅሰው። ከቆመለት ዓላማ ባሻገር ሁከትና ብጥብጥ የሚያስነሱ ዜናዎች፣ ዘገባዎች፣ አስተያየቶች ሆን ብሎ ያስተናግዳል። ስለዚህ ኦኤምኤን ማለትም ቆሜለታለሁ የሚለው ለምሳሌ ነፃ ኦሮሚያ የሚለው የኦሮሚያ ነፃነትን ዓላማ ማራመዱ መብቱ ቢሆንም ይሄንን ግን በኃይል ወይም በብጥብጥ እንዲፈጸም የሚያደርጋቸውን እንቅስቃሴዎችና ዘገባዎች ለይተን ከዓላማው ለይተን ማውገዝ መቻል አለብን። እንደዚህ አይነት ቀይ መስመር መታለፍ የለበትም። ስለዚህ በዛ ላይ at least በዛ ላይ እንደው ነፃ ገለልተኛ ሚዲያ ምንድን ነው በሚለው ላይ ባንስማማ እንኳን፣ ለመስማማትም በእውነት ለመናገር ይከብደናል። ግን በአንድ ነገር ላይ መስማማት አለብን። ከኦኤምኤንም ጋር ቢሆን ማለት ነው የግድ መስማማት አለብን። እሱም ማናቋርጠው መስመር ህዝብን ወደ ሁከት ብጥብጥ ወደሚያስነሳ ዘገባዎች ግን ከነዛ መታቀብ አለብን። እነዛ ነገሮችንም ስናይ ደግሞ በጋራ ድምጽ ማውገዝ አለብን። ስለዚህ ቀይ መስመር ይሁነን ማለት ነው። ቀይ መስመር ይሁነን። የኃይል ወደ ሁከትና ብጥብጥ የሚያነሳሱ ዘገባዎች ቀይ መስመር እንዲሆነን ግን መስማማት እንችላለን።
እንግዲህ ወደ የመጨረሻ ጥያቄ ላድርገውና ባልደራስ አሁን ወደ ምዝገባ ሂደት ውስጥ ነው ያለውና የምዝገባ ሂደቱን ጨርሶ ምርጫም ወደ ምርጫ ውድድሩም ውስጥ ገብቶ ከምርጫ በኋላ በሚኖረው ሂደት ውስጥ ቢያሸንፍም ባያሸንፍም ምን አይነት አቋም ይኖረዋል?
ዋናው ምልክ ካሸነፍን ነፃና ፍትሃዊ ዲሞክራሲያዊ ምርጫ ተደርጎ በከተማ ደረጃ ካሸነፍን ከተማዋን እንረከባለን ማለት ነው። በሀገር አቀፍ ደረጃ ቅድም ብያለሁ፣ በሀገር አቀፍ ደረጃ ጥምረት ይኖራል ብያለሁ። በዛም ደረጃ የምናሸንፍ ከሆነ የፌዴራል መንግስቱ አካል እንሆናለን ማለት ነው። ከተሸነፍን ደግሞ ሽንፈታችንን በጸጋ እንቀበላለን። ግን ለዚህ ቅድመ ሁኔታ አለው። ቅድም እንዳልኩ ቅድመ ሁኔታው ምንድነው? ማሸነፉም መሸነፉም ቅድመ ሁኔታ አለው። ለመሸነፉ ብቻ አይደለም። ቅድመ ሁኔታው ምንድነው? ምርጫውን የሚታዘቡ ታዛቢዎች አሉ፣ እኛ አይደለንም። እነዛ ታዛቢዎች የሚሰጡት ብይን ነው ሚዛን የሚደፋው። እነዚህ ገለልተኛ ታዛቢዎች አይ ምርጫው ነፃና ፍትሃዊ ነበር የሚሉ ከሆነ ውጤቱን አሸነፋችሁ ተባልንም ተሸነፋችሁም ተባልንም በጸጋ እንቀበላለን። እነዚህ ገለልተኛ ታዛቢዎች ግን ሀገራዊም ናቸው፣ ዓለም አቀፋዊም ናቸው። አይ ምርጫው ነፃና ፍትሃዊ አይደለም የሚሉ ከሆነ ግን ውጤቱን ልንቀበል የምንችልበት ሁኔታ አይኖርም ማለት ነው። ስለዚህ ለታዛቢዎቹ የመጨረሻውን ብይን ለታዛቢዎቹ እንተዋለን ማለት ነው። በእነሱ ውሳኔ ላይ ተመርኩዘን ምርጫውን ልንቀበልም ላንቀበልም እንችላለን ብለን እናስባለን።
ካለ ጊዜ ቆርሰህ ቆይታ እንድናደርግ ስለፈቀድክልን ከልብ አመሰግናለሁ። ክቡራን የዝግጅታችን ተከታታዮች፣ ከእስክንድር ነጋ ጋር ያደረግነው ቆይታ ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሰጠኝ እንግዳ አመሰግናለሁ።
እኔም አመሰግናለሁ።